በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ፣ የጌቶች ጌታ፣ የንጉሶች ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን ስምህን እንጠራለን። አቤቱ አምላካችን እግዚአብሔር ሆይ፣ ጉባኤ ነቢያትን፣ ጉባኤም ሐዋርያትን፣ ጉባኤ ሊቃውንትን የባረክ አምላካችን የእኛንም ጉባኤያችንን ባርክልን። የምንሰማውን የሕይወት ቃል ለሕይወት አድርግልን። በሰማነው ቃል ፍሬ የምናፈራበት፣ ንስሐ የምንገባበት፣ ሰይጣንን የምንክድበት፣ መንፈስ ቅዱስን የምናከብርበት፣ መንግሥተ ሰማያት የምንወርስበት እንድታደርግልን ቅዱስና መልካም ፈቃድህ ይሁንልን። ከታላቁ መልአክ ከቅዱስ ዑራኤል ረድኤት በረከት ሁላችንን ያሳትፈን። በዓለማችን ላይ ከምንሰማው መከራ፣ ጦርነት፣ ረሃብ፣ ቸነፈር፣ የተለያዩ መከራዎች ሁሉ አምላካችን እግዚአብሔር ሁላችንንም በቸርነቱ በምሕረቱ ይሰውረን። እግዚአብሔር አምላካችን ለዓለማችን ሰላሙን እንዲያድል ቅዱስ ፈቃዱ ይሁንልን። ከመልአኩ ቅዱስ ዑራኤል ረድኤት በረከት ያሳትፈን። እንዲህ እያልን እንጸልያለን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን ክብርን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። እኔንም እናንተንም ለመንግሥተ እግዚአብሔር የተዘጋጀን የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ደግሞም ሳናውቅ በስህተት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። መርሃ ግብራችንን የማቴዎስ ወንጌል ጥናታችንን በጸሎት ጀምረናል። እግዚአብሔር ከእኛ ጋር ነው። አሁን እናምናለን። አምነንም ደግሞ በስሙ ተሰብስበናልና በመካከላችን ይገኛል። ዛሬ ነፍሳችን ልትሰማ የወደደውን እኛ ከፈቀድን እሱ ያስተምረናል። እኛ መፍቀድ ብቻ ነው የሚጠበቅብን። ጌታ ሆይ ተናገር፣ አንተ ልትናገር ነውና እሰማሃለሁ የሚል ጆሮ ካለ እግዚአብሔር ይሰማልና፣ ስለዚህ ሁላችንም ለመስማት እንዘጋጅ። የጉባኤያችን መክፈቻ የሆነችውን ሁሌ የምንዘምራትን ዝማሬ እንዘምራለን። የሊዲያን ልቡና የከፈተ አምላክ የእኛንም ልቡና።
ቃል ሲነገር ልስማ ጌታ ሆይ እባክህን፣ ቃል ሲነገር ልስማ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው። የልድያን ልብ እንደከፈትከው ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው። የልድያን ልብ እንደከፈትከው።
ቃል ሲነገር ልስማ ጌታ ሆይ እባክህን፣ ቃል ሲነገር ልስማ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊድያን ልብ እንደከፈትከው፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ኡራኤል ሐመልማለ ወርቅ። ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ኡራኤል ሐመልማለ ወርቅ። የመልአኩ የቅዱስ ዑራኤል ረድኤት፣ አማላጅነት፣ ጠባቂነት ከሁላችን አይለየን። ቅዱስ ዑራኤል ሁላችንንም በአማላጅነቱ ይጠብቀን። እንግዲህ አሁን እንደ እግዚአብሔር ፈቃድ በቀጥታ ወደ ትምህርታችን ነው የምንገባው ማለት ነው። የማቴዎስ ወንጌል ምዕራፍ 10 እያጠናን እንገኛለን። እንግዲህ ዛሬ ደግሞ እግዚአብሔር መንፈስ ቅዱስ የሚለንን እንሰማለን ማለት ነው። ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። ወንጌል ነው። የቤቱ ስም ቤተ ወንጌል ነው። በዚህ በቤተ ወንጌል በሳምንት 2 ቀን ከአራቱ ወንጌላውያን የአንዱ የሆነውን የቅዱስ ማቴዎስን ወንጌል እያጠናን እንገኛለን። ስብከት አይደለም፣ ኮርስ ነው፣ ጥናት ነው። በዛ ውስጥ ለሁላችን የሚጠቅመን፣ የሚረባን፣ ልንይዘው የሚገባ የእግዚአብሔር ቃል ሰፊ ነው። እግዚአብሔር ቃል ሁሌ ማለዳ አዲስ ነው። እውነት ለመናገር የቅዱሳት መጻሕፍትን ትምህርት ማንም ሰው ጠንቅቆ ሁሉን ሊያውቅ አይችልም። ምክንያቱም የእግዚአብሔር ቃል ስለሆነ ማለት ነው። ነገር ግን እንደ አንድ ክርስቲያን የማቴዎስ ወንጌል ምንድን ነው ተብለን ስንጠየቅ የማቴዎስ ወንጌል እንደዚህ እንደዚህ ያሉ ሀሳቦችን የያዘ ነው። እኔ ደግሞ ከማቴዎስ ወንጌል አንጻር ሕይወቴን ደግሞ በዚህ መንገድ መምራት አለብኝ ብለን የወንጌሉን ዓላማ እንድናውቅ ነው። ሌላው ባለፈው በጣም ባበክሮት የነገርኳችሁ ቅዳሜ ልብ ብላችሁ የምታስታውሱ ከሆነ ያለ ወንጌል ሰው ባዶ ነው። ያለ ወንጌል ምንም ምንም በሉ፣ በግራም ሂዱ በቀኝ፣ ወደ ላይም ውጡ ወደ ታች ውረዱ፣ በምስራቅም ሂዱ በምዕራብም ግቡ፣ የወንጌል እውቀት ውስጣችሁ ከሌለ፣ ውስጣችን ከሌለ ሁላችን ማለት ነው ባዶ ቀፎች ነው። ምክንያቱም ወንጌል የሁሉ ነገር መሰረት ነው። ወንጌል በውስጡ በልቡ የያዘ ሰው ሐዘን ቢገጥመው ሐዘኑን እንዴት መውጣት እንዳለበት፣ ቢያገኝም ቢያጣም፣ ቢሞላም ቢጎልም፣ ዘመኑ ዘመነ ሰላም፣ ዘመኑ ክፉ ዘመን ቢሆንም እንዴት በዚህ ዓለም መኖር እንዳለበት ጥበብ የሚማረው ከወንጌል ነው። ከወንጌል ውጭ ከሆናችሁ ከሆንን አለቀልን። ባዶ ቀፎ፣ ባዶ ማለት ነው። ምንም በቃ ምንም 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 ነገር የሌለው ምስኪን ነጭ ድሃ ማለት ነው። በቃ ነጭ ድሃ ታውቃላችሁ። ስለዚህ ወንጌል በልባችሁ ሰሌዳ ላይ በጣም የታተመ መሆን አለበት። አሁን የማቴዎስ ወንጌል 10ን እያጠናን ባለፈው ቅዳሜ የተመለከትነውን ትንሽ ልከልስላችሁ። ባለፈው ቅዳሜ ምናልባት ያልነበራችሁ ልትኖሩ ስለምትችሉ የማቴዎስ ወንጌል 10ን እያጠናን ያለ ነው። የማቴዎስ ወንጌል 10 ምዕራፍ 10 በውስጡ ያለው ይዘት ምንድን ነው? የቅዱሳን ሐዋርያትን መጠራት የሚናገር ክፍል ነው። ጌታ ቅዱሳን ሐዋርያትን እንደጠራቸው፣ እንደመረጣቸው፣ እንዳስተማራቸው፣ እንደሾማቸውና እንደላካቸው የሚናገር ነው የማቴዎስ ወንጌል ምዕራፍ 10። በዚህ ተልእኮ ውስጥ ሐዋርያት የተሰጣቸው ስልጣን አለ። የሐዋርያት ስልጣናቸው ምንድን ነው? ድውያንን ፈውሱ፣ አጋንንት አውጡ፣ ሕሙማንን ፈውሱ፣ ይህን የመንግስት ወንጌል ስበኩ፣ በነፃ የተቀበላችሁትን ያለ ዋጋ ስጡ በማለት ጌታችን በጸጋ እንዴት እንዳከበራቸው አይተናል።
በዚህ ክፍል ውስጥ ደግሞ በሐዋርያት ጉዞ ውስጥ የሚደርሰው መከራ ምንድን ነው? አሁን አንድ ሰባኪ ነበረ መሀሉ አይነገርም ብሎ የሰበከ። በጊዜ ሁላችንም አፋችንን ከፍተን የሰማነው ስብከት። በክርስትና ሕይወት ግን መሀሉ ያልተነገረበት ቦታ እኔ ገጥሞኝ አያውቅም። በተለይ በአዲስ ኪዳን ሐዋርያት መሀሉ ተነግሯቸዋል፣ ዳሩም ተነግሯቸዋል። ዳሩ የእግዚአብሔር መንግስትን መውረስ ነው። መሀሉ ምንድን ነው ከተባለ ወደ አላውያን ነገስታት ትወሰዳላችሁ፣ ስለ ስሜ ትጠላችሁ ትሆናላችሁ፣ ትገረፋላችሁ፣ አለፍ ሲል ደግሞ ትሞታላችሁም ትገድላላችሁም ብሏቸዋል። ከዚህ በላይ መሀል መነገር እኔ አላውቅም። በደንብ ነው ሐዋርያት መሀሉን የሚያውቁት። ክርስቲያንም መሀሉን እናውቀዋለን፣ ዳሩንም እናውቀዋለን፣ መሀሉንም እናውቀዋለን፣ መጨረሻውንም እናውቀዋለን። ከምን አንጻር ካላችሁ ከወንጌል አንጻር ነው። ወንጌል ሳታነቡ መሀሉን ዳሩን አውቀዋለሁ ማለት ቅዠት ነው የሚሆነው። ይሄ የቁም ቅዠት ነው የሚሆነው። ወንጌል ላነበበ ሰው ግን በየጊዜው በምታደርጉት እንቅስቃሴ ሁሉ አብሯችሁ ምን ይጓዛል ማለት ነው? ወንጌል ይጓዛል ማለት ነው። ስትጓዙ የሆነ ነገር ሲደርስባችሁ ከወንጌል አንጻር ነው የምትፈቱት። ወንጌል እንዲህ ትላለች፣ ወንጌል እንዲህ ይላል እያላችሁ ክፉን ነገር ትሻገራላችሁ። ስለዚህ ሐዋርያትን ጠራቸው፣ መረጣቸው፣ ጠራቸው፣ ከዛ አስተማራቸውና ሾማቸው። ከዛ በኋላ ላካቸው። ሲልካቸው ግን ነገራቸው። ምን ብሎ? ጉዟችሁ እንደ በግ በተኩላ መሀል ነው። ይሄ ለሐዋርያት ብቻ የተሰጠ ተልእኮ አይደለም። ሀብተ ወልድ ስመ ክርስትና ላላችሁ፣ ማኅተብ አንገታችሁ ላይ ላሰራችሁ፣ መስቀሉን ለተሸከማችሁ፣ ለተሸከምን ለኦርቶዶክሳውያን፣ ለክርስቶሳውያን፣ የክርስቶስ ልጆች ለምንባል ለሁላችን ይሄ ማቴዎስ ወንጌል ምዕራፍ 10 ቁጥር 16 ይሰራል። ጉዞህ በተኩላ መሀል ነው። ስለዚህ ባለፈው እንዳየነው ተኩላውን ለማለፍ ምኑን እንደ ርግብ የዋህነትን ገንዘብ አድርግ፣ እንደ እባብ ልባም ሁኑ፣ ያለዛ ማለፍ አይቻልም። ወንጌል ለዚህ ነው። ወንጌልን ያልያዘ ሰው በቃ ባዶ ነው የምንለው ለዚህ ነው። ወንጌል ይዘህ ተኩላ ቢመጣ እንዴት ማለፍ እንዳለበት ተነግሮሃል። ብልጣብልጥነት አያስፈልግም፣ መጃጃልም አያስፈልግም። እንደ ርግብ የዋህ ትሆናለህ፣ እንደ እባብ ደግሞ ልባም ትሆናለህ። ባለፈው የእባብ ልባምነትን አይተናል፣ የርግብንም የዋህነት አይተናል። የዋህ ሁኑ ሲባል ከልባምነት ውጭ አይደለም። የዋህነትን ከልባምነት ጋር ያዙ። ልባሙን ስትባል የዋህነትን ትተህ አይደለም። ሁለቱን አንድ ላይ ገንዘብ አድርገን ስንይዝ ተኩላ የተባለ መናፍቃን፣ ተኩላ የተባሉ አሕዛብ፣ ተኩላ የተባለ የአሕዛብና የመናፍቃን አባት የሆነውን ዲያብሎስን ማሸነፍ ትችላላችሁ ነው። አለቀ። የወንጌሉ መልእክት ይሄ ነው። ስለዚህ ክርስቲያን ጉዞ በተኩላ መሀል ነው። አሁን ትልቁ ችግር ለምንድን ነው ሰው ሃይማኖት የሚቀይረው? ለምንድን ነው ሰው ኦርቶዶክሳዊ ሆኖ ሃይማኖት አለኝ ብሎ ለምንድን ነው ሲያለቅስ፣ ተስፋ ሲቆርጥ፣ አልፎ ተርፎ መርዝ ጠጥቶ ሲሞት፣ በሲባጎ ሲታነቅ፣ ምንም በቃ ሃይማኖት እንደሌለው ሰው ሲሆን ለምን ይታያል ካላችሁኝ ስሙን ነው የተሸከመው እንጂ የወንጌል ብርሃን በውስጡ የለም። እኔም ቅጭ ቅጯ ነው የምናገረው። እንግዲህ የወንጌል ቃል በውስጡ ቢኖር ብያችኋለሁ እኮ መጽሐፍ ቅዱስን አሁን ምንድን ነው የሚለው እዚህ በጣም በተለይ እንድታነቡት ተስፋ ስትቆርጡ ምናምን እንድታነቡት የምፈልገው የቅዱስ ጳውሎስ ክፍል የትኛው መሰላችሁ? የኤፌሶን ላይ ያለው ክፍል ነው። ኤፌሶን ምዕራፍ 6 ላይ ስትመለከቱ ቁጥር 10 ጀምሮ በቀረው በጌታ በኃይሉ ችሎት የበረታችሁ ሁኑ። ልብ በሉ። ይህ በጣም ለአንድ ኦርቶዶክሳዊ ልክ ለአንድ ወታደር ትልቅ ስልጠና እንደሚሰጠው ለአንድ ኦርቶዶክሳዊ ሰይጣንን የሚያሸንፍበት መሳሪያው ምንድን ነው ከተባለ ኤፌሶን ምዕራፍ 6 ቁጥር 10 ጀምሮ ያለው ነው። በቀረው አለ ቅዱስ ጳውሎስ በጌታ በኃይሉ ችሎት የበረታችሁ ሁኑ ነው። የኔና የእናንተ ብርታት ጌታ ካልሆነ በቀር፣ እግዚአብሔር ካልሆነ በቀር በዚህ ዓለም ጥበብ፣ በዚህ ዓለም እውቀት፣ በዚህ ዓለም ፍልስፍና የትም ላይ ብንወጣ እታች ብንወረወር ምንም አይነት ነገር ልናመጣ አንችል። የኔና የእናንተ ኃይል እግዚአብሔር ነው። በቀረው በጌታ በኃይሉ ችሎት የበረታችሁ ሁኑ። ለምን? የዲያብሎስን ሽንገላ ትቃወሙ ዘንድ አለ። በዚህ ዓለም ስንኖር የሚሸነግለን ዲያብሎስ ነው። ኃጢአት የሚያሰራን እሱ፣ ወቅሶ ራሳችን እንድናጠፋ የሚያደርገን ራሱ ነው። እኔ እኮ የዲያብሎስ ክፋት እኮ ይገርመኛል።
ኃጢአትን ጎትጉቶ ያሰራናል። ከሰራን በኋላ አሁን አንተ ሰው ነህ፣ አሁን አንቺ ሰው ነሽ፣ አሁን አንቺም እንደው ክርስቲያን ነኝ ብለሽ እንደው ታወሪያለሽ፣ እንደው አሁን አንተም ክርስቲያን ነኝ ብለህ ታወራለህ። አንተን ብሎ ደግሞ ሰንበት ሰንበት እየተነሱ አስቀዳሽ፣ አንተን ብሎ ደግሞ አብይ ጾም በመጣ ጊዜ ጿሚ፣ አንተ እንደው ከንቱ ነህ፣ ምንም የማትጠቅም ነህ ሲላችሁ ይሄ ሴጣን ሽንገላ ብዙዎችን ተስፋ አስቆርጧቸው፣ አዎ አስቀድሳለሁ፣ ጾማለሁ፣ ጸልያለሁ፣ ግን መንፈሳዊ እድገት ላመጣ አልቻልኩም፣ ስለዚህ ብሎ ወደኋላ የተመለሱ ብዙ ሰዎች አሉ። ስለዚህ የዲያብሎስን ሽንገላ ለመቋቋም የሚቻለው ምን አለ? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ነው የሚለው። አሁን ሁላችንም እርቃናችንን ያለን። ለዚህ ነው ሰይጣን ልክ አንድ ኳስ ተጫዋች ኳሷን እንደዚህ በእግሩ እንደሚያንቀረቅባት የሚጫወትብን እንደፈለገ ይቺ ዓለም እንደፈለገች የምትዘውረን ለምንድን ነው መሰላችሁ? የእግዚአብሔርን ዕቃ ጦር አልለበስንም። የእግዚአብሔርን ዕቃ ጦር ልበሱ። ለምን? ከዛ ምክንያቱን አስቀመጠ። መጋደላችሁ ከደምና ከስጋ ጋር አይደለም። ሰው ወንጌል ሲያነብ ነው ጠላቱ ማን እንደሆነ የሚያውቀው። አሁን የኛ የሰው ጠላት የለብንም። አሁን እገሌ ነው ጠላት ይላል ይነሳና፣ ኧረ ተው የሰው ጠላት የለብንም። ጠላታችን ጥንተ ጠላት ዲያብሎስ ነው። በዚህ በራእይ ዮሐንስ ምዕራፍ 12 ላይ ቁጥር 10 ላይ ስታነቡ ዘንዶ ወደ ምድር ተጣለ፣ ለምድር እና ለባህር ወየውላት እኮ ተብሏል። ሰምቼ እኔ ስጠየቅ ስመልስ በሃይማኖቴ ደስ ይለኛል። የከበደብኝ ነገር ሲመጣ ደግሞ ሄጄ እጠይቃለሁ። እንደው ግን ስም ማን ነው ስባል መምህር እንትና ስሜ ማን ነው ብዬ ግን አልጠይቅም። አሁን የተቸገርነው እንደዛ ነው። የሆነ መናፍቅ ተነስቶ ስምህ ማን ነው ካለን confidence ስለሌለን፣ በራስ መተማመኑ ስለሌለን መምህር ገሌ ስሜ ማን ነው ብለን መጠየቅ ነው የቀረን። ስለዚህ በሌሎች ነገሮች ሀሴት ከማድረግ እኔ መቼ ነው እንደ ወንድሞቼ ስለ ሃይማኖቴ ሳልፈራ እምመሰክረው ብሎ መንፈሳዊ መቼ ነው እኔ ህይወቴን በወንጌል ምመራው? ከምንም በላይ እኔ አሁን ለሰው እሱ ሁለተኛ ነገር ነው። ለሚጠይቁን ሰዎች መልስ መስጠት ሁለተኛ ነገር ነው። እንደው በሰማሁት ወንጌል ህይወቴን መመራው መቼ ነው? ህይወትን ለመምራት ደግሞ ወንጌል መማር አለብን እና የወንጌል ጾመኛ እንዳንሆን እግዚአብሔር ይርዳን። አበክሬ ደጋግሜ ደጋግሜ የምነግራችሁ ይቺ ቃል ውስጣችሁ እንድታቃጭል ስለምፈልግ ነው። የወንጌል ረሃብተኛ እንዳንሆን፣ ወንጌል በሚነገርባት፣ ወንጌል በሚሰበክባት፣ ወንጌል በሚተረጎምባት፣ ወንጌል በተኖረባት ኦርቶዶክሳዊት ቤተክርስቲያን እየኖርን የወንጌል ረሃብተኛ እንዳንሆን ስለምሰጋም ጭምር ነው። እንቀጥል። ቁጥር 24፣ ማቴዎስ ወንጌል 10:24፣ ደቀ መዝሙር ከመምህሩ ባሪያ ከጌታው አይበልጥም ይላል ጌታ። አያችሁ፣ ደቀ መዝሙር ማለት ተማሪ ማለት ነው። ከመምህሩ አይበልጥም፣ ባሪያም ደግሞ ከጌታው አይበልጥም። ደቀ መዝሙር እንደ መምህሩ፣ ባሪያ እንደ ጌታው መሆን ይበቃዋል። ባለቤቱን ብኤልዜቡል ካሉ ቤተሰቦቹን እንዴት አብዝተው አይሏቸውም ይላል። ይሄ ቤልዜቡል የሚባለው የአጋንንት አለቃ ነው። ክርስቶስን አጋንንት የሚያወጣው ብለውታል። ሎቱ ስብሐት ከአጋንንት ጋር እየተመካከረ ነው ብለው ሰድበውታል። በዕለተ ዓርብ ካደረሱበት መከራ ያልተናነሰ 3 ዓመት ከ3 ወር ሰድበውታል። ተሰድቧል። ስለ እኔና ስለ እናንተ ተነቅፏል። ምራቃቸውን እንትፍ ብለው ተፍተውበታል። ብዙ ጊዜ ሊገሉትም ይፈልጉ ነበረ። ይሄ ሁሉ ስለ ሰው ፍቅር የሆነ ነው። አሁን ከራሱ አንጻር ነገራቸው። ባለቤቱን ያለው ራሱ ነው። ብኤልዜቡል ካሉት እንግዲህ ኢየሱስ ክርስቶስን እንደዚያ ሎቱ ስብሐት። ቤተሰቦች የተባለው ደግሞ ለጊዜው ሐዋርያት፣ ለፍጻሜ ሁላችን ነን። ደስ ይበላችሁ፣ እኛ የክርስቶስ ቤተሰቦች ነን። ስማችን እኮ እኛ ክርስቶሳውያን እኮ ነው እንዴ! ይህን ስም እንዳታጠፉ። ይሄ ስም የሁላችሁ ዳገት ብትወጡ ቁልቁለት ብትወርዱ ባለስልጣን ደመግቡ ብትሆኑ የማታገኙት ስም ክርስቶሳዊ መሆን ነው። የክርስቶስ መሆን ነው። ማርያምን እኮ እኔ አንዳንድ ጊዜ እዚህ አላፊ ጠፊ የሆነ ነገር እንደ ብርቅ ነገር ያለንን እንቁ ያለንን ወርቅ፣ ያለንን ገንዘብ፣ ያለንን ዝና፣ ያለንን እውቀት ለማሳየት የማንወጣው ዳገት ማንወርደው ቁልቁለት የለም። ክርስቶሳዊነትንስ፣ የክርስቶስ መሆን እንዴ፣ የክርስቶስ መሆንን ለማሳየት ጓጉታችሁ ታውቃላችሁ? የኢየሱስ መሆንን፣ የእግዚአብሔር መሆንን የለም እኮ። ከንቶች እኮ ነን ብዙዎቻችን። በእውነት የምላችሁ በጣም ከንቶች በቃ ታውቃላችሁ። ምድራዊ ነገር ብቻ በቃ እንደው እኛ አባታችን፣ ወላጅ አባታችን ሊሆን ይችላል፣ ወንድማችን ሊሆን ይችላል። ከቤተሰብ የሆነ በዚህ ዓለም ላይ ታዋቂ ከሆነ እንዲታወቅልን እንፈልጋለን። እንደው ቀላል ሰው አድርገኸኛል፣ የገሌ እኮ እንደዚህ ነኝ እንዲታወቅልን ብቻ። አሁንማ ዘመኑ ቀላል ነው፣ ዘመነ ቴክኖሎጂ ነው። ዶክተር ወንድም ካለ ከዶክተር ወንድም ጋር ሰልፊ መነሳት ብቻ በቂ ነው። ባለስልጣን ከፈቀደልን ነው እንግዲህ፣ ያው ባለስልጣን ራሳቸውን ደብቀው ስለሚኖሩ ስለሚፈሩ፣ የባለስልጣን ልጅ ወይም ባለስልጣን ዘመድ ካለ ያን ለማሳየት። እውቀትንስ በተመለከተ ትንሽ እውቀት እኮ እንደው ታስታቢያለች ይባላል። አሁን social media ው የሚያሳየን ጉድ ይሄ ነው። መምህራን ተቀምጠው፣ ታላላቅ አባቶች ተቀምጠው የእኔ ቢጤ ውርጋጥ ተነስቶ እኔ ብቻ ካልተናገርኩ፣ እኔን ብቻ ካልሰማችሁ፣ እኔ ያልኩት ካልተደመጠ፣ እኔ ያልተናገርኩት፣ እኔ ያልወጠወጥኩት ወጥ ይጎረናል፣ እኔ ምንድን ነው ያልጋገርኩት እንጀራ ይፈተፈታል የሚል አይነት አስተሳሰብ የሞላበት ዘመን ላይ ብቻ ባገኘነው ቀዳዳ ያለንን ለማሳየት ብዙ ነው ጥረት የምናደርገው። ክርስቶሳዊነትንስ? እኛ እኮ ተባልልን እኮ፣ ቤተሰቦች አለን እኮ እንዴ። ዘላለማዊ ንጉሥ እኮ ነው ቤተሰብ እያለሽ ያለው፣ እያለን ያለው እኮ ኢየሱስ ክርስቶስ ቤተሰቦቼ ናችሁ እያለን እኮ ነው። ከዚህ በላይ ክብር አለ? ከዚህ በላይ ክብር አለ ወይ? ምን ክብር አለ ከዚህ በላይ? የክርስቶስ ከመሆን በላይ ምንም ክብር የለም። ስለዚህ ክርስቶስ ቤልዜቡል ከተባለ ነው፣ ከአጋንንት አለቃ ጋር እየተመካከረ አጋንንትን ያወጣል ከተባለ እናንተ ብዙ ትባላላችሁ ነው። ለምንድን ነው ያዙ ይልቀቁኝ የምንለው? ነቀፋን ለምንድን ነው የምንፈራው? ስድብን ለምን እንፈራለን? እስቲ መልሱልኝ። ለምንድን ነው የምንፈራው? የተጠራነው እኮ ለመሾም አይደለም። የተጠራነው እኮ ለመመረቅ አይደለም፣ ለመሰደብ እኮ ነው። ትክክለኛው ምርቃት ያለው ከስድብ በኋላ ነው። ትክክለኛው ክብር ያለው ከውርደት በኋላ ነው። ትክክለኛው ከፍታ ያለው ከዝቅታ በኋላ ነው። ይህን ታውቃላችሁ። መታገስ አንችልም። እውነትም ይሁን ውሸትም ይሁን የሆነ ቪዲዮ ከተሰራብን ለዛ ምላሽ ለመስጠት በቃ ማንወጣው ዳገት ማንወርደው ቁልቁለት የለም። ሰው ስለሰደበን እንሰድባለን እንዴ? እንመርቀዋለን። ልብ ይስጥ፣ ልቡና ይስጥ፣ ልብ ያድል። እኔ እንዲህ አይደለሁኝም፣ እኔ እንዲህ ነኝ። Live ገብተን እወቁኝ በግድ። ኧረ ተው ተረጋጋ። ስራህን መድኃኒዓለም። በተለይ በክርስትና ህይወታችሁ ነው የምላችሁ። በክርስትና ህይወታችሁ ውስጥ ነቀፌታ ሲመጣ ያንን እንደ ሙሉ ደስታ መቁጠር። እንደ እኔ ልናገር ካልኩኝ እግዚአብሔር ቤት በኩል ይናገርልኝ። ታዲያ እኔም ጮኬ ተናግሬ እግዚአብሔርም ተናግሮ በኋላ ማን ተናገረ ሊባል ነው። አሁን ችግሩ እኮ ያ ነው። አሁን ለምንድን ነው እኛ ዝም እንድንል እግዚአብሔር እንዲናገር ምንፈቅድለት? ለምንድን ነው? ለምንድን ነው በጌዲዮን ዘመን የመጣውን ያ የጦር ሰራዊት ሁሉ ምንድን ነው ይሄ ያለው? የሚዋጋ ነው ለእስራኤል አለ። በል ቀንስ አለው። አሁንስ አለው፣ አሁንም በዝቷል፣ ቀንስ አለው። የፈራ ይመለስ ብለህ ቀንስ ወታደሩን አለ። እንግዲህ ከ30,000 አካባቢ ይመስለኛል ወደ 300 የወረደው። ለምን? እስራኤል ድል አርጋ ቢሆን በሰዓቱ ምን ይሉ ነበረ? ድል ያደረግነው በጦራችን ብዛት ነው እንጂ በእግዚአብሔር አይደለም ይላሉ። አያችሁ፣ በመናገሩ ብዛት እግዚአብሔር ማን ነው ራሱ የሆነ ነገር ያደረገ የሚመስለው በጣም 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 ብዙ በጣም ደካማ ሰው አለ። እና መነቀፍ በክርስትና ሕይወት ክብር ነው። ሳትዘሙት ዘሙታል ከተባልክ፣ ሳትሰርቅ ሰርቀሃል ከተባልክ፣ ሳትገድል ገድለሃል ከተባልክ ምስክርነትህ ፍርድ ቤት ብቻ በቂ ነው። እዚህ social media ላይ ለሚንጫጫ ሰው አብረህ መንጫጫት አይጠበቅብህም። እኔ በጣም ቅድም የሚገርማችሁ አንድ ቪዲዮ እያየው ተስፋ ቆረጥኩኝ። በቃ ቁርጥ ታውቃላችሁ፣ በክርስቲያን ላይ ተስፋ ቆረጡ። ምን ገጥሞ ነው እንዳትሉኝ እነግራችኋለሁ። በቃ ተስፋ ቁርጥ። እኔ ሰው አሁን ትምህርቴን ይሰማል ብዬ አሁን ራሱ የምጮኸው እንደው በእግዚአብሔር ቸርነት የሚሰማ ካለ እንደው እሱ ልቡናን እሱ ያውቃል ብዬ ነው እንጂ ማስተማር ራሱ ሊያስጠላኝ ነው። የሚገርማችሁ ነገር እስከዚህ ድረስ ለምን በሉ። ቅድም ከመግባቴ በፊት አንድ ማስታወቂያ አየሁ። የኔ እንግዲህ ስለታዘብኩኝ ስለሚጠቅመን በደንብ ስሙ። ቪዲዮን የሰራው ቴዶ ዘሩፋኤል የተባለ ወንድማችን፣ ቪዲዮን የሰራው ብሩክ ወይም ባሮክ ከሚባለው ወንድም ጋር ነው። በቅርብ ታስሮ ከነበረው ጋር አስተማሪ ስለሆነ ነው የምነግራችሁ። የቪዲዮ ዓላማ እንትኑ ምንድን ነው? ሲጀምር ይሄ ባሮክ የተባለው ታስሮ የተፈታ ወንድማችን ካናዳ ሊሄድ ነው ይላል ቴዶ። ለማን? ለብሩክን እያሳየ ማለት ነው። ከዛ ወደ መኪና ይገባሉ። እንግዲህ መኪናን ካርጎ አድርገህ ላክልኝ ምናምን እያሉ ይነጋገራሉ ማለት ነው። እንግዲህ ቪዲዮዋ ምናልባት አንድ ደቂቃ ከምናምን ምናልባት ቢበዛ 2 ደቂቃ ሊሆን ይችላል። ሰው እንዴት ሳይሰማኝ comment ይሰጣል? ምን አይነት እንዲያው 138 ሰው ሰምታችኋል። እንዲያው ከዚህ የድንቁርና ዓለም ውጡ በመድኃኒዓለም። ይህ ተስፋ አያስቆርጥም ታዲያ አሁን? እና አሁን እዚህ በየ comment እየመጣች የምትናገር ሁሉ እውነት ይመስላችኋል? እኔ አላምንም። አሁን comment ላይ መጥቶ አውቀዋለሁ ገል ሲሰደብ ለመስደብ ሲመረቅም ለመመረቅ አትምጡ ለማታውቁት ሰው። አሁን ቤተሳሚስ የኔን ፎቶ አድርጋ መምህሬ እወድሃለሁ አከብርሃለሁ ብላ ብት post ሳታቀኝ እወድሃለሁ አትበል። Comment ላይ መጥተህ ካላወቀኝ አላወቀኝም። ሰውን ሳያውቁ መውደድ የለም። ደግሞ አይበለውና post አድርጋ የሆነ ገንዘቤን በላው ብትል ይሄ ሌባ፣ ይሄ ነጠላ ለባሽ ሌባ ትላለች። ደግሞ ስለማታውቂው ሰው ለምን ታወሪያለሽ? ለምን እናወራለን? ይሄ ክርስትና መገለጫ አይደለም። እኔ ያሳፍራል እኮ ስላወቅነው ነገር ሰው ስለሚያውቀው ነገር እንኳን ለመናገር አይደፍርም። እና እኔ 1000 comment ቢሰጥ አይሞቀኝ አይደንቀኝም። ከዛሬ ጀምሮ ምንድን ነው የሆነው? የቱ ጋር የተበላሸ ነው? ይሄ ሁሉ ምንድን ነው? ወንጌል ያለማወቅ ውጤት። ወንጌል ብናውቅ፣ ማንነታችንን ብናውቅ፣ የተሰጠንን ክብር ብናውቅ የተደረሰን ነበር። እግዚአብሔር ልብ ይስጠን። 140 ምናምን ሰዎች ግን በእንዲህ አይነት ስህተት ውስጥ እኔ አያጋጥመኝ። እኔ አንድ ተራ ሰው ነኝ። ቅዱስ አማኑኤል ግን በሰማይ ያያችኋል። ሳታረጋግጡ በጉዳዩ እውቀት ሳይኖራችሁ እንደ አሜሪካ ጥልቅ እያላችሁ አትግቡ እባካችሁ። እንደው ስለ መድኃኔዓለም ስትሉ፣ ስላሰራችሁት ማህተብ ስትሉ፣ ስለ ቅዱስ መስቀሉ ስትሉ እኔ ከዚህ ላይ ልላችሁ አልችልም። እንቀጥል። ቁጥር 26 እንግዲህ አትፍሯቸው ተባለ። አሁን